ንሴብሖ ለእግዚአብሔር ስቡሐ ለተሰብሐ።
ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ በአርሲ ክፍለ ሀገር በጢዮ ወረዳ ልዩ ስሙ ጨቢ አቦ በተባለ አካባቢ ከአባታቸው ከመምህር ወልደ ኢየሱስ ዘነበና ከእናታቸው ወለተ ሩፋኤል ብስራት ነሐሴ 16 ቀን 1915 ዓመተ ምህረት በዕለተ ኪዳነ ምሕረት ተወለዱ። ዕድሜያቸው ለትምህርት እንደደረሰ ከአባታቸው ከመምህር ወልደ ኢየሱስ ዘነበ ዘንድ ንባብ፣ ውዳሴ ማርያም፣ ዳዊትና ግብረ ዲቁና ተምረው ስልጣነ ዲቁናን አግኝተዋል። ከዚያም በትውልድ ቀያቸው በሚገኝ በዱግዳ ቅዱስ ሚካኤል ቤተክርስቲያንና በወቅቱ የተለያዩ አዳዲስ አብያተ ክርስቲያናት ይሰሩ የነበሩበት ወቅት በመሆኑ አባታቸውን ተከትለው በተለያዩ አብያተ ክርስቲያናት በዲቁና አገልግለዋል። ስምን መልአክ ያወጣዋል እንዲሉ በወቅቱ የነበራቸው መንፈሳዊ እውቀት ለተልእኮ ብቁ እንዳልሆነ የገባቸው ሊቀ መዘምራን ላእከ ማርያም እጅግ ሕፃን በነበሩበት ጨቅላ ዕድሜያቸው የእናታቸውን ትኩስ እንጀራ ጥለው የቤተሰብ እንክብካቤ ሳያጓጓቸው ለከፍተኛ መንፈሳዊ ትምህርት ወሎ ክፍለ ሀገር ላስታ አውራጃ ልዩ ስሙ ገረገራ ጊዮርጊስ ወደተባለ ስፍራ ጠፍተው ሄዱ። ከዚያም ገረገራ ቅዱስ ጊዮርጊስ ከመምህር ሰይፉ የመጽሐፍተ ሐዲሳትን ትርጓሜ በሚገባ ተምረዋል። በተጨማሪም እዚያው ከነበሩ የተለያዩ መምህራን ድጓ፣ ጾመ ድጓ በሚገባ ተምረዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ ሰርተው የማይደክሙ፣ አንብበው የማይረኩ፣ ተምረው የማይጠግቡ፣ ለጾምና ለጸሎት ከጥንቱ የሚተጉ ነበሩና የበለጠ እውቀት ሊገበዩ ከወሎ ክፍለ ሀገር ወደ ጎንደር ክፍለ ሀገር በጌምድር አውራጃ ዙራምባ ገዳም አቅንተው በዘመኑ ስማቸው ልቆ ይነገርላቸው ከነበሩት ታላቁ መምህር ቀለመ ወርቅ ዘንድ ዝማሬ መዋሥዕት በሚገባ ተምረው በመምህርነት ተመርቀዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ እውቀት ሸምተው ሸምተው ይበቃኛል የማይሉና ስመጥሩ መምህራንን እያደኑ የቃለ እግዚአብሔር እውቀት ጥማታቸውን ለማርካት የማይቦዝኑ ናቸውና ወደ ደብረ ታቦር በመሄድ ከዙራምባው ገዳም መምህር ስመ ሞክሼ ከሆኑት ከታላቁ የተክሌ ዝማሜ መምህር ቀለመ ወርቅ ዘንድ የተክሌ ዝማሜን በሚገባ በአጥጋቢ ሁኔታ ተምረው በመምህርነት ተመርቀዋል። ከዚያም በኋላ ወደ ጎንደር ከተማ ገብተው አደባባይ ኢየሱስ ከነበሩት እጅግ ታዋቂ መምህር የማነ ዘንድ የጎንደርን ጣዕመ መረግድና ይትበሃል በሚገባና በአጥጋቢ ሁኔታ ተምረው በአቋቋም መምህርነት ተመርቀዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ የጎንደር ከተማን ለቀው ወደ ጎጃም ክፍለ ሀገር በመሄድ የቅኔ ምንጭ ከሆነውና ታላላቅ የቅኔ ሊቃውንት ከሚፈልቁበት ዋሸራ ገዳም ገብተው ታላቅ ሊቅ ከነበሩት በቅጽል ስማቸው የቅኔው ማዕበል ፈንቴ ዘንድ የቅኔ ትምህርታቸውን በማጠናከርና ከነ አገባቡ ጠንቅቀው በመማር በቅኔ መምህርነት ተመርቀዋል። በዚያው በዋሸራ ገዳም ከሚገኙት ታዋቂ የቅዳሴ መምህር አባ አላምረው ዘንድ የደብረ አባይ የመዝገብ ቅዳሴ ዜማ ተምረው በመምህርነት ተመርቀዋል። ሊቀ መዘምራን ላእከ ማርያም በመቀጠል በዚያው በጎጃም ክፍለ ሀገር ወደሚገኝ ወደ ሞጣ ቅዱስ ጊዮርጊስ ቤተክርስቲያን አቅንተው በአቋቋም መምህርነታቸው ዘንድ ይነገርላቸው ከነበሩትና የተክሌ ዝማሜ አብነት መላከ ገነት ጥሩነህ ጋር ተገናኝተዋል። ሊቀ መዘምራን ላእከ ማርያም እኚህን ታላቅ ሊቅ ዝማሬ መዋሥዕትን እያስቀጸሉ በተመሳሳይ ደግሞ ከመላከ ገነት ጥሩነህ ጌታነህ ረቂቅ የዝማሬ ስልቶችን በሚገባ አጣርተው በመቀጸል ታዋቂ የአቋቋም መምህር ለመሆን በቅተዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ በመማር በማስተማር በቆዩበት ታላቅ ስፍራ እያሉ የተክሌ ዝማሬን አቋቋም ምልክት ፈጥረው በማዘጋጀት ከዚያን ጊዜ ጀምሮ ለተነሱ ደቀ መዛሙርት በቀላሉ እውቀትን ይገበዩበት ዘንድ ቀላል የማጥኛ ዘዴ ፈጥረዋል። ይህ የጻፉት የአቋቋም ምልክት እንደ አባት ባሳደጓቸው ባስተማሯቸውና በመንፈሳዊ እውቀት ክህሎት አርአያ በሆኗቸው በአዲስ አበባ ከተማ የደብረ አሚን ቅዱስ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ በሆኑት ታናሽ ወንድማቸው ሊቀ ጉባኤ ኤርሚያስ ወልደ ኢየሱስ እጅ ይገኛል።
ሊቀ መዘምራን ላእከ ማርያም በጎጃም ታላላቅ አድባራት እየተዘዋወሩ በማስተማር በርካታ ደቀ መዛሙርትን በመምህርነት የመረቁ ሲሆን ካስተማሯቸው ውስጥ ለከፍተኛ መንፈሳዊ ማዕረግ የበቁ የደብር አስተዳዳሪዎችና ጳጳሳት ይገኙባቸዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ በጎንደርና በጎጃም ክፍለ ሀገራት በርካታ የወጣትነትና አፍላ ዘመናቸውን በብዙ ገጠመኞች አሳዛኝና አስደናቂ ታሪኮች አሳልፈዋል። የጎንደርና የጎጃም ሕዝብና ባላባቶች በወቅቱ በቤተ ክርስቲያን የቃለ እግዚአብሔር ክህሎቱ የገነነ መምህር ሲገኝ ከታላቅ ወገን ቤተሰብ ጋር በጋብቻ ለማስተሳሰር መሻት ተለምዶ ነበርና በቆይታቸው ወቅት ይቀርቡላቸው የነበሩ ጥያቄዎች ሁሉ አገራቸውን ለማቅናት እንቅፋት እንዳይሆናቸው ስለሚሰጉና ከምንም በላይ ደግሞ በመንፈሳዊ ሕይወታቸው እጅግ ቅድስና የተጫነው ስብዕና ስለነበራቸው እና የምናኔ ሕይወት ስለሚመስጣቸው እንዲህ አይነቱን ጥያቄ በተለያየ ስልት እያመለጡ ኖረው በመጨረሻ ወደ ሸዋ ለመመለስ ወሰኑ። ኖረው ኖረው ዞረው ዞረው ወደ ሀገራቸው ለመመለስ ሲነሱ የአካባቢው ሕብረተሰብ አበክሮ ቢወተውታቸው በቃላቸው በመጽናታቸው የደብረ ወርቅ ቅድስት ማርያም አስተዳዳሪ ካህናትና ሕዝበ ምዕመናን በቅሎ ከነኮርቻው ሸልመው አበርክቶላቸው በክብር ተሸኝተዋል። በዚያ ወቅት ከመምህራቸው ለመለየት አሻፈረኝ ያሉና ለመመረቅ የተቃረቡ የአቋቋምና የዝማሬ መዋሥዕት ከ40 በላይ የሚሆኑ ደቀ መዛሙርት ተከትለዋቸው መጥተዋል። ሊቀ መዘምራን ላእከ ማርያም ከጎጃም መጥተው አዲስ አበባ ለተወሰኑ ዓመታት በተለያዩ አድባራት በመምህርነት አገልግለዋል። በታዕካ ነገሥት በዓታ ለማርያም፣ በደብረ ኃይል ቅዱስ ራጉኤል፣ በብርሃናተ ዓለም ጴጥሮስ ወጳውሎስ አብያተ ክርስቲያናት እየተዘዋወሩ በርካታ ደቀ መዛሙርትን እያስተማሩ ሳለ በወቅቱ የአርሲ ሀገረ ስብከት ሊቀ ጳጳስ ሆነው የተሾሙት ብፁዕ አቡነ ሉቃስ ያደግክባት ሀገርህን ልታገለግል ይገባል በሚል አግባብተዋቸው በ1945 ዓ.ም ወደ አሰላ ከተማ አምጥተዋቸዋል። ይህች ያለንባት ቤተ ክርስቲያን በዚያን ወቅት ስትቆረቆር ጀምሮ ወንበር ዘርግተው ለበርካታ ዓመታት ያህል በርካታ ደቀ መዛሙርትን አስተምረው ለከፍተኛ ደረጃ በማብቃት ቃለ እግዚአብሔር ለመማር ይናፍቁ ለነበሩ ወገኖችና ለቅድስት ቤተ ክርስቲያን ከፍተኛ ውለታ ሰርተዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ በአምልኮተ እግዚአብሔር ጸንተው በበጎ ምግባራቸው ተወስነው በምናኔ ለመኖር የሚሹ አባት የነበሩ ቢሆንም የእግዚአብሔር ፈቃድ የሕይወትን አቅጣጫ ይቀይራልና የቤተሰብ መሰረታቸው ከታላላቅ ወገኖች ከሆኑት ከወይዘሮ ምህረት በትእዛዙ ጋር በስርዓተ ተክሊልና በቅዱስ ቁርባን በ1946 ዓ.ም ጋብቻቸውን ፈጽመው ስድስት ወንድና ስድስት ሴቶች ልጆች በማፍራት የ31 የልጅ ልጆችና በአጠቃላይ 43 ልጆችን ወልደዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ በአርሲ ሀገረ ስብከት የአቋቋም መምህር ሆነው ማገልገል ከጀመሩ ጊዜ አንስቶ በመንበረ ጵጵስና በደብረ ምጽላል ቅድስት ማርያም ቤተ ክርስቲያን መሪጌታ ሆነው ሲያገለግሉ ቆይተው በስሬ ወረዳ ልዩ ስሙ ሎሌ ጠቦ በተባለ ስፍራ ተዘግቶ የነበረውን የቅዱስ ባለወልድን የገጠር ቤተ ክርስቲያን አቅንተው በርካታ ደቀ መዛሙርትን አፍርተው ሲኖሩ በብፁዕ አቡነ ኤፍሬም ግፊት እንደገና ወደ አሰላ በመመለስ በ1971 ዓ.ም ጀምሮ በአሰላ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ በመሆን እስከ ግንቦት ወር 1998 ዓመተ ምህረት ድረስ አገልግለዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ ባገለገሉባቸውና ባስተማሩባቸው ቦታዎች ሁሉ ከታላላቅ የቤተ ክርስቲያን አባቶች፣ ከአካባቢ ሽማግሌዎችና ከምዕመናን የተለያዩ ስጦታዎች ተበርክተውላቸዋል። ብፁዕ አቡነ ሉቃስ ካባ ደርበው ቀሚስና ጥንግ ድርብ አልብሰው ሊቀ መዘምራን ላእከ ማርያም የሚል የክብር ስም ሰጥተዋቸው በሕይወት ዘመናቸው ሲጠሩበት ኖረዋል። ሊቀ መዘምራን ላእከ ማርያም በምግባረ ቅድስናቸው፣ ጥንካሬያቸው፣ ወደር ለማይገኝለት የቤተ ክርስቲያን አገልግሎታቸው፣ ስልጣነ ክህነት አጠባበቃቸውና እውቀታቸው ባላቸው አድናቆት ብፁዕ አቡነ ሉቃስ የእጃቸውን የወርቅ መስቀል ሸልመዋቸዋል። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ ስራ በራሱ የጸሎት ያህል ዋጋ አለው የሚል የሕይወት ፍልስፍና የነበራቸው ሲሆን ሌሊቱን በቤተ ክርስቲያን አድረው ማልደው ትራክተር አስነስተው ወደ እርሻ የሚገሰግሱ ጠንካራና ደርግ ጅምራቸውን በለውጥ ሰበብ እስካፈረሰባቸው ድረስ የተሳካላቸው ገበሬም ነበሩ። ራሳቸው ቀይሰው በሜትር መትረው ምስማር በመዶሻ ወቅረው በመጋዝ ቆርጠው ሕንፃ ሲያንጹ የተዋጣላቸው ባለሙያ እንደነበሩ ወልደው ከብረው የነበሩበት ፎቅ ቤት ብቻ ማየት ይበቃል። ሊቀ መዘምራን ላእከ ማርያም ከተለያዩ ተግባራቸው እረፍት የሚያደርጉት መጽሐፍትን በማንበብና በመተርጎም ሲሆን ከስራቸው ጎን ለጎን መጽሐፈ ስንክሳርን 7 ዓመታት ሙሉ ደክመው ተርጉመው ሊታተም ወደ ኤርትራ ሄዶ ሳይሳካ በመቅረቱ ቅር ቢሰኙም ተስፋ ሳይቆርጡ እንደገና ለ2 ዓመታት ያህል ተርጉመው በቅዱስ አባታችን አቡነ ናትናኤል ድጋፍ ሊታተም በቅቷል። ከዚህ በኋላ በተከታታይ ግብረ ሕማማትን ተርጉመው ዛሬ በመላው ኢትዮጵያና በተለያዩ የዓለም ክፍሎች በሚገኙት አብያተ ክርስቲያናት እየተገለገሉባቸው ይገኛል። በአሁኑ ሰዓት በገበያ ላይ ፈላጊ ያለው የስንክሳርና ግብረ ሕማማት መጽሐፍ ከ100,000 በላይ ኮፒዎች ታትመው በከፍተኛ ዋጋ እየተሸጡ ለቤተ ክርስቲያንና ለሕዝበ ምዕመናን ባተረፉት ቁም ነገር ብቻ እየተጽናኑ በተጨማሪ ገድለ ሐዋርያት፣ ተአምረ ኢየሱስ፣ ገድለ ቂርቆስ፣ ገድለ ነአኩቶ ለአብ፣ ገድለ አባ ሊባኖስና ገድለ ማርያም መግደላዊት፣ ድርሳነ ሐና፣ ገድለ ዮሐንስና ሌሎችንም በርካታ መጻሕፍቶችን ተርጉመዋል። ሊቀ መዘምራን ላእከ ማርያም በጠና ታመው በነበሩበት ወቅት እንኳ በሚያገኙት ፋታ ጽሕፈት ቤታቸው እየገቡ ለደብረ ሊባኖስ ገዳም ይጽፉት የነበረው ዜና ሥላሴ ብዙ የተገባደደ ቢሆንም ሳይፈጽሙት ሞት ቀድሟቸዋል። ሊቀ መዘምራን ላእከ ማርያም ውዳሴ ከንቱ አጥብቀው ይሸሹ የነበሩ፣ ከወገባቸው እጥፍ እያሉ ከትልቅ እስከ ትንሽ ጎንበስ ቀና በማለት ትሕትና የተሞላበት ሰላምታ በመስጠት የሚታወቁ፣ ብዙ ሲያውቁ እንዳላዋቂ ራሳቸውን ደብቀው የኖሩ፣ ባሕረ ምስጢር የነበሩና በመጽሐፍት ምስጢር የሚደመሙ፣ በቅዱሳንና በሰማዕታት ገድል ልባቸው የሚነካ ሲሆኑ የቅዱሳንን ገድልና ታሪካቸውን ሲናገሩ በሚደርስባቸው ስቃይ እያለቀሱ ከፈጣሪ እየታገዙ በሚፈጽሟቸው ተአምራቶች ደግሞ ፈገግ ሲሉ በመጽሐፍት የሚያውቋቸው ሳይሆን አብሮ የኖሩ የሚመስሉ ቅዱስ አባት ነበሩ። ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ ስም ሲነሳ ከሊቅነታቸው ምሉ እውቀት የሚገዝፈው ትሕትናቸው ሲሆን በዚህም ከትንሹ ከትልቁም ታላቅ የወዳጅነት ስሜትና ፍቅርን አትርፎላቸዋል። ሊቀ መዘምራን ላእከ ማርያም ለረጅም ጊዜ የልብ ወዳጃቸውና በቅርብ ርቀት ጤንነታቸውና መላ ሁኔታቸውን በልዩ ፍቅር የሚጠብቋቸው አባታችን ብፁዕ አቡነ ናትናኤል ዘወትር እንደሚናገሩት ሊቀ መዘምራን ሙሉ ዕድሜያቸውን ለመንፈሳዊ ሕይወትና አገልግሎት የሰጡ አባት ነበሩ። ሊቀ መዘምራን ላእከ ማርያምን ማጣት የአንድ ቤተሰብ ሐዘን ብቻ ሳይሆን በዕድሜ ዘመናቸው ያገለገሏት የኦርቶዶክስ ተዋሕዶ ቤተ ክርስቲያንና በጾም በጸሎት የሚጠብቋቸው ሕዝበ ክርስቲያን ሁሉ መሪር ሐዘን ነው። ለቤተ ክርስቲያን ደግሞ ሊቀ መዘምራን ላእከ ማርያምን ማጣት ማለት በክርስቶስ መሰረትነት የጸናች ቤተ ክርስቲያንን አምድ ሆነው እያገለገሉ የቆሙ ጠንካራ ምሰሶዎቿ አንዱን እንደማጣት ነው። ሊቀ መዘምራን ላእከ ማርያምን ማጣት ለቤተ ክርስቲያን ድምቀትና እውቀት ሆነው በደማቅ እየተብለጨለጩ ምልክት ከሆኑ ፈርጦቿ መሃል አንዱን ማጣት ማለት ነው። ፈቃደ እግዚአብሔር ሆኖ ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ ዛሬ በአካለ ሥጋ ብንለያቸውም በአካለ ነፍስ ሰማያዊ በሆነች ገነት መንግሥተ ሰማያት መሄዳቸው ታላቅ ክብር ነውና ቤተ ክርስቲያን ሐዘኗን በልክ አድርጋ በዘመናችን እኚህን የመሰሉ አባት ስለሰጠን ፈጣሪያችንና ወላዲተ አምላክ እናታችንን በሰዓታት ወደር ጽንፍ በሌለው ምስጋና መዝሙር በቅኔ ማህሌት ስማቸውን እየዘከረች እያወደሰች በክብር ሸኝታቸዋለች። በቅለው ሳያፈሩ የሚከስሙ ተክሎች በበዙባት ምድራችንና ዓለማችን ሊቀ መዘምራን ላእከ ማርያም የመሰሉ ከጥቂቶች ጥቂት ተመርጠው በተተከሉና በፍሬ ከብረው ከፈጣሪያችን ደስ ያሰኙ ዓለምን በፍሬያቸው እየመገቡ ምግበ ሕይወትን የሚሰጡ አባት እንዲሰጠን ፈጣሪ በረከታቸውን ያድለን ዘንድ እናወድሰዋለን እንጂ አናማርረውም። በምግባራቸው ዘወትር ከኛ ጋር በአካለ ነፍስ ከፈጣሪያቸው ጋር ሲኖሩ የታደሉት አባት እሳቸውን ለመሆን በመንፈሳዊ ቅናት እንቀናለን እንጂ አናለቅስም። ጽኑ ድካም ከነገሰበት ምድራዊ ዓለም ለበጎ በወሰዳቸው ወደ በለጠው ኢየሩሳሌም ሀገራቸው ሄደዋል እንጂ ወደ ሙታን ከተማ አልሸኘናቸውምና። በታላቁ አባታችን ብፁዕ አቡነ ናትናኤል መልካም ፈቃድና መሪነት ያገለገሉትና የኖሩላት ቅድስት ቤተ ክርስቲያን በመቅደሷ አውላና አሳድራ ካህናት በሰዓታት ሊቃውንት በዝማሬ በማኅሌትና በቅኔ እያወደሱ ተገቢው አክብሮት በመስጠት ለአባታችን ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ የተደረገላቸው ልዩ አሸኛኘት ስነ ስርዓት ቤተሰብ፣ ወዳጅ ዘመድና የመንፈስ ልጆቻቸው ሁሉን የሚያጽናና ነበር። ሊቀ መዘምራን ላእከ ማርያምን በሕይወት ዘመን ሳሉ እንዳይገለጥባቸው ባዘዙት ግለ ታሪካቸው እንደጻፉት በአንድ አጋጣሚ ትምህርት ቤት ሳሉ ታሞ ይሞታሉ ተብለው ሲጠበቁ እመቤታችን በቀይ ሕፃን ልጅ ተመስላ ያጠጣቻቸውን ሙሉ ጽዋ በሚስጥር ፈትተው የምሞተው በሙሉ ዕድሜ ዘመኔ ላይ ነው እንዳሉት ሁሉ ባደረባቸው ሕመም በሕክምና ሲረዱ ቆይተው ለነሐሴ 1 ቀን 2004 ዓ.ም አጥቢያ በ6 ሰዓት ታላቁ የፍልሰታ ጾም ገብቶ የመጀመሪያው ጸሎተ ሰዓታት ሊጀመር በደቂቃዎች ልዩነት በተወለዱ በ90 ዓመታቸው ነፍሳቸው ከስጋቸው ተለይታለች። ትሁት፣ ደግ፣ ከሰው ጋር መረዳዳት የሚወዱ፣ ድሆችን ለመደገፍ ከምንም ቅድሚያ የሚሰጡ፣ በቅዱስ ምግባራቸውና ምሉ እውቀታቸው የምናከብራቸው ታላቁ አባታችን ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ በረከታቸው በሁላችንም ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።